አክብሮታዊ ሰላምታችን በያላችሁበት ይድረስ። ውድ የአዲስ ማለዳ ዩቲዩብ ተከታታዮች፣ የሰዓቱን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ቻናላችንን like፣ share እና subscribe በማድረግ ወዳጅነታችሁን ቤተሰብነታችሁን እንድታጠናክሩ ጋበዝን። አሁን ቀጥታ ወደ መረጃዎቹ አልፋለሁ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በቀደመው የፓርቲው ተቀዳሚ ፕሬዚዳንት በቀለ ገርባ ምትክ አዲስ ሹመት መስጠቱን አስታወቀ። የቀድሞ የፓርቲው ጉምቱ ፖለቲከኛ የነበሩት አቶ በቀለ ገርባ በአገር ውስጥ እየገጠማቸው የነበረው ተደጋጋሚ እስርና የግድያ ሙከራ በተገቢው ሁኔታ የፓርቲውን ስራ እንዲሰሩ ስላላደረጋቸው ከሀገር መውጣታቸውን የገለጸው ፓርቲው ላለፉት በርካታ ወራትም የፖለቲከኛው የአመራር ቦታ ላይ ማንም ሳይሾም ስለመቆየቱ አንስቷል። ኦፌኮ እንደ ፖለቲካ ድርጅትና እንደተሰጠው የሕዝብ ኃላፊነት ተንቀሳቅሶ ስራዎችን መስራት አለመቻሉ ከሚታይባቸው መንገዶች አንዱ የአመራሮች መሳደድ፣ ድብደባና ለእስር መዳረግ መሆኑን ያነሱት የፓርቲው ዋና ጸሐፊ አቶ ጥሩነህ ገምታ የቀድሞ ተቀዳሚ ፕሬዚዳንት ከሀገር መውጣት ዋነኛ ምክንያትም ይህ ስሁት የሆነ የፖለቲካ ሀሳቤ ስለመሆኑ ገልጿል።
2 ዓመት ከ2 ዓመት በላይ ታስሯል። ብዙ ተንገላተዋል። አቶ በቀለ ገርባ ብቻ ሳይሆን ቤተሰቦቻቸው ሰፊ የሆነ ከፍተኛ የሆነ እንግልት ደርሶባቸዋል። እኛ ባለን መረጃ መሰረት ደግሞ አቶ በቀለ ገርባ የነፍስ ግድያ ሁሉ ሊፈጽምባቸው እንደነበረ መረጃ አለን። እስር ቤት ውስጥ እያሉ ማለት ነው። እና እኒህ ዜጋ ሰላማዊ የሆነ አደረጃጀት አድርገው ሰላማዊ የሆነ የፖለቲካ ድርጅት ውስጥ ሰላማዊ ትግል ለማድረግ የመረጡ ናቸው። ነገር ግን በእኛ አገር ውስጥ በተለይ ስልጣን የያዙት አካላት ስለ ሰላማዊ ትግል ብዙም ደንታ አይሰጣቸውም።
በአቶ በቀለ ምትክም አቶ ሙላቱ ገመቹ ተቀዳሚ ፕሬዚዳንት ሆነው ስለመሾማቸው የገለጹት ዋና ጸሐፊው ይህም በስራ አስፈጻሚው ተከታታይ ስብሰባ የተወሰነ ስለመሆኑ አንስቷል። ለኦፌኮ በኢትዮጵያ በተለይም በኦሮሚያ ክልል ተንቀሳቅሶ ስራዎችን መስራት ከባድ እየሆነ ነው በማለትም አዲሱ አመራር የተለየ የፖለቲካ ቡራኬን ወይም ሹመትን ሳይሆን ከፍተኛ የሆነ ጫና ውስጥ የሚከት ኃላፊነትን ስለመውሰዳቸው ነው ያነሱት።
የእሳቸው ቦታ ክፍት ነበረ እና ስለዚህ የስራ አስፈጻሚ ኮሚቴ አባላት ከሆኑት ውስጥ አሸጋሽገን ለመጠቀም ተነጋግረንበት የማዕከላዊ ኮሚቴው ባደረገው ስብሰባ ላይ አቶ ሙላቱ ገመቹ በአቶ በቀለ ገርባ ቦታ ላይ ምትክ አይደለም፣ በአቶ በቀለ ቦታ ላይ ክፍት ሆኖ በቆየው ቦታ ላይ ተቀዳሚ ምክትል ሊቀመንበር እንዲሆኑ የስራ ድልድል ሽግሽግ አድርገናል። ይሄ ሹመትም አይደለም፣ ሽልማትም አይደለም። በስራ አስፈጻሚ ኮሚቴ አባላት መካከል ለስራችን እንዲያመች ብለን ሽግሽግ ያደረግነው ወይም ያደረግነው ሽግሽግ ነው ብለን እናምናለን።
አቶ በቀለ ገርባን ከኦሮሞ ሕዝብ ጥያቄና ከኦፌኮ የፓርቲ መዋቅር ነጣጥሎ ለማየት ሲሞከር ይስተዋላል ያሉት አቶ ጥሩነህ አቶ በቀለ አሁንም ቢሆን ከስራ አስፈጻሚነትና ከተቀዳሚ ፕሬዚዳንትነት እንጂ ከአጠቃላይ የፓርቲው አሰራርና መዋቅር አለመውጣታቸው ሊታወቅ ይገባል ብለዋል። ፓርቲው በማብራሪያው በኦሮሚያ ክልል በሚገኙ 22 ዞኖች አሁንም ውጊያ እየተካሄደ ስለመሆኑ በማንሳት ከአርሶ አደር እስከ ሹመኛ የደረሰ የዘፈቀደ ግድያ፣ አፈናም እየተካሄደ ነው፣ ይህም በፍጥነት ሊቆም ይገባል ሲል ጠይቋል። የማህበረሰቡ ቅሬታ ሙሉ በሙሉ ሐሰት ነው ማለት አይቻልም ሲል የለሚ ኩራ ክፍለ ከተማ ተናገረ። የአዲስ አበባ ከተማ አስተዳደር በአራዳ ክፍለ ከተማ በተለይም ፒያሳና 4 ኪሎ አካባቢ ይኖሩ የነበሩ ነዋሪዎችን በኮሪደር ልማቱ ምክንያት ከቀደመ የመኖሪያ መንደራቸው እንዲነሱ ማድረጉ ይታወሳል። ለእነዚህ የልማት ተነሺዎች የከተማው አስተዳደር የጋራ መኖሪያ ቤት አለያም አዲስ የሚገነባ የቀበሌ ቤት እንደየምርጫቸው በምትክ እንደሚያቀርብ፣ በአካባቢው በተዘጋጀው ፕላን መሰረት ግንባታ ለማከናወን የገንዘብ አቅም ለሌላቸው የግል አልሚዎች ደግሞ ካሳና ምትክ መሬት እንደሚሰጥ ገልጾም ነበር። በመሆኑም ተለዋጭ ቤቶችና ቦታዎችን በዕጣ በማቅረብ በወጣላቸው ዕጣ መሰረት በለሚኩራ ክፍለ ከተማ ለልማት ተነሺዎቹ መኖሪያ ቤትን ያስረከበ ቢሆንም፣ በተለይም ከፒያሳና 4 ኪሎ ተነስቶ የመጡ ነዋሪዎች ግን የተሰጣቸው ቦታ የመሰረተ ልማት ችግር ያለበትና በእጅጉኑ ለአንዳንድ ጉዳዮች አስቸጋሪ ስለመሆኑ አንስቷል። ከነበሩበት 4 ኪሎ ተነስተው ለሚኩራ ክፍለ ከተማ site 3 ጃርሶ በሚባል አካባቢ በጋራ መኖሪያ ቤት ውስጥ እንዲኖሩ የተደረጉ አንድ ቅሬታ አቅራቢ ግለሰብ መሰረተ ልማት ያልተሟላለት ለመኖር ከባድ የሆነ አካባቢ ላይ እንድንሰፍር ሆነናል ብለዋል። አክለውም መብራት፣ ውሃ፣ ቀረብ ያለ የጤና ተቋም እንዲሁም የተስተካከለ መንገድ የሌለው ከከተማ ተነስቶ ለመጣ እንኳን ቀርቶ ለማንም ሰው ለመኖር የሚከብድ ቦታ ነው ሲሉ እየደረሰ ያለውን የመሰረተ ልማት መስተጓጎል ገልጿል። በተመሳሳይ ችግር ውስጥ ነን ያሉ የልማት ተነሺና የሶስት ልጆች እናት ሌላኛዋ ቅሬታ አቅራቢ ደግሞ ኃይል የሌለውና ትክክለኛ የመብራት ብርሃን ለማግኘት አዳጋች የሆነ ቦታ ላይ እንገኛለን ብለዋል። እንኳን ማብሰያና መጋገሪያ የኤሌክትሪክ መሳሪያ ልንጠቀም ይቅርና የኩራዝ ያህል እንኳን ብርሃን መስጠት የሚችል የኤሌክትሪክ ኃይል እያጋጠመን አይደለም ሲሉም የሁኔታውን አሳሳቢነት አንስቷል። በተጨማሪም ብዙ አቅም የሌላቸውና አስተካክለው መኖር ያልቻሉ መኖራቸውን ገልጸው ድጋፍ እንዲደረግላቸውም ጠይቋል። አዲስ ማለዳም የነዋሪዎቹን ቅሬታ በመያዝ የክፍለ ከተማውን ዋና ስራ አስፈጻሚ ወንድማገኝ ታደሰን አናግራለች። በአካባቢው በግንባታ ላይ ያሉና ያልተስተካከሉ የመሰረተ ልማት መኖራቸውን የገለጹት ስራ አስፈጻሚው ከዚህ ቀደም የመንገድ ችግር የነበረው ቢሆንም አሁን ግን መንገድ ተሰርቷል። የውሃ አቅርቦት ለተባለው ደግሞ የወጣ ፕሮግራም አላቸው። በዛ መሰረት በቦቴ እየመጣ እንዲያገኙ እየተደረገ ነው። ቤት ለቤት ለማድረስም የመስመር ዝርጋታ ስራ እየተሰራ ነው ሲሉም ገልጿል። አክለውም መብራት ከዚህ ቀደም ለኮንስትራክሽን በገባው እንዲጠቀሙ እየተደረገ ነው። ተጨማሪ ትራንስፎርመር ወይም መብራት አስተላላፊ ቋሚዎችም እንዲተከሉ እየተደረገ ነው ሲሉ አስታውቋል። ይህ መባሉ ግን ለብቻው በቂ አይደለም ያሉት ስራ አስፈጻሚው አሁንም ቢሆን የነዋሪዎች ሮሮና ቅሬታ ተገቢ ስለመሆኑ አንስቷል።
Normally መንገድ ተሰርቷል። Site ኡን እኔ ነኝ check የሚያደርገው በየጊዜው እየሄድኩኝ። ከዚህ ቀደም የመንገድ ችግር ነበረ። የፒስታ መንገድ እስከ ታች ጃርሶ ተዘጋጅቷል። ውሃ በፕሮግራም አላቸው። እዛ የተቀመጠ ቦቴ አለ። ለሚ ኩራ ቅርንጫፍ ዋና ፍሳሽ ጽሕፈት ቤት በየጊዜው ያወርድላቸዋል። ከዛ እየተጠቀሙ ነው ያሉት። ቤት ለቤት ያለው ላይ የመስመር ዝርጋታ እየተሰራ ነው ያለው። መብራት ከዚህ ቀደም ለኮንስትራክሽን የገባ three phase አለ። ከዛ እየተጠቀሙ ነው ያሉት ለጊዜው። አሁን ላይ ግን ሁለት ትራንስፎርመር የመትከል ስራ እየተሰራ ነው ያለው። Almost በሚቀጥለው ሳምንት totally ያልቃል ብለን እንትን እያለ ያለ ነው። ከሆስፒታል ጋር በተያያዘ አራብሳ ጤና ጣቢያ አለ። አራብሳ ላይ ለዚህ purpose ተብሎ የፋርማሲ እዛው አራብሳ እነሱ ካሉበት ላይ የፋርማሲ አገልግሎት ተጀምሯል። አሁን ጅምር ላይ ነው ያለው። More እያጠናከርን የምንሄድበት ነው እንትን የሚሆነው። ያው ያለው fact ይሄ ነው። መሬት ላይ ያለው ሀቅ totally መብራት የለም ሳይሆን መብራት አለው። Three phase ነው። ከዚህ ለኮንስትራክሽን ከዚህ ቀደም የተተከለ እሱ አሁን ወደ ተለያየ ቤት ሲገባ እንጀራ ላይጋግር ይችላል። የ power ችግር አለ። እሱን ለመቅረፉ ደግሞ ከተማ አስተዳደሩ ከፍተኛ ገንዘብ አውጥቶ አዳዲስ ትራንስፎርመሮች እየተተከሉ ነው ያሉት። ውሃ እዛው ቤታቸው በህንጻቸው ፊት ለፊት ላይ ሮቶ አለ። 10 10 ሺህ የሚይዝ ሮቶ የተቀመጠ አለ። እዛ ላይ ውሃና ፍሳሽ በየፕሮግራም አሁን አውጥቶላቸዋል እንደምን እያንዳንዳቸው በዛ ልክ ውሃ እየቀረበ ነው ያለው እና ያው መጠነኛ እየተስተካከሉ የሚሄዱ እንትኖች ናቸው። 100% ቅሬታው ትክክል አለ ማለት ሳይሆን totally እንትን ያለ ሳይሆን አዲስ site እንደመሆኑ መጠን ከመላመድ አንጻር እንግዲህ ከ4 ኪሎ ነው ወደዚህ የመጡት። ከዛ አንጻር ያው environment ኡን እስኪለምዱ ድረስ እንትን የሚያስቸግሩ አንዳንድ እንትኖች አሉ። እኔስ ግን ከተማ አስተዳደሩም ክፍለ ከተማውን በተቻለ አቅም የማሟላት ስራ እየሰራ ነው ያለው።
ይህን ተከትሎ የከተማ አስተዳደሩ ክፍተቶቹን ለመሙላት አዳዲስ ትራንስፈርመሮች እየተከለ ሲሆን የቤት ለቤት መስመር ዝርጋታው እስኪጠናቀቅ የመኖሪያ ህንፃዎቹ ፊት ለፊት የውሃ ማጠራቀሚያዎችን በማቆም እንዲጠቀሙ እየተደረገ ነው። በግንባታ ሂደት ላይ ያለውም በቅርብ ጊዜ ይጠናቀቃል ሲሉ ገልጸዋል። በተመሳሳይ በኮሪደር ልማቱ አካባቢ የሚገኙ ነዋሪዎች በ3 ወራት ጊዜ ውስጥ ከስፍራው እንዲነሱ ቀነ ገደብ እንደተሰጣቸው የከተማ አስተዳደሩ ምትክ የመኖሪያና የንግድ ቦታ ሳያዘጋጅላቸው ከስፍራው በአጭር ጊዜ ውስጥ ተነሱ ማለቱም በነዋሪዎች ዘንድ ከፍተኛ ቅሬታ ማስነሳቱ የሚታወስ ነው።
ለልማት ተነሺዎቹ የማህበራዊ ትስስራቸውና የነበረና የተተከለ ማህበራዊ መስተጋብርን በማይበጥስ መልኩ አንድ ላይ የሚሰፍሩበት ሁኔታ እንዲመቻችም በተደጋጋሚ ጥያቄዎችን ብናቀርብም ይህም ሰሚ ጆሮ አጥተናል ሲሉ ነው ነዋሪዎቹ የገለጹት። ውድ የአዲስ ማለዳ ዩቲዩብ ቻናል ተከታታዮቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላቻቸውን ይመስሉ ነበር። ቻናላችንን like፣ share እና subscribe በማድረግ ከኛ ጋር ወዳጅነታችንን አጠናክሩ። አዳዲስ መረጃዎችም ወደ እናንተ እንዲደርሳችሁ አድርጉ። ሰላሙን ተመኘን።